የሲቪል ማህበረሰብ ድርጅቶች ባለስልጣን በአዲስና መብት ተኮር በሆነ አዋጅ ስራውን ከጀመረ በኋላ ባለፉት 3 ዓመታት ያከናወናቸውን ስራዎች ባለስልጣኑ በሰጠው መግለጫ አስታውቋል። የባለስልጣኑ ዋና ዳይሬክተር አቶ ጅማ ዲልቦ የሲቪል ማህበረሰብ ድርጅቶችን የልማት አጋር አድርጎ የመቀበል አካሄድን በተከተለው አሰራር የህግ ማዕቀፎችን ማሻሻልና የተቋም ግንባታ ላይ ትኩረት መደረጉን ተናግረዋል።
በኢፌዴሪ ህገ መንግስት የተረጋገጠ የዜጎች የመደራጀት መብት አለ፣ አንቀጽ 31 ላይ በህገ መንግስታችን ላይ ማለት ነው። ይሄኛውም አዲሱ አዋጅና ተቋማዊ ሪፎርማችንም በዋነኛነት ትኩረት የሚያደርገው የዜጎችን የመደራጀት መብት ማረጋገጥ ላይ ነው ማለት ነው። ሁለተኛው አንኳር ዓላማው ደግሞ የህዝባችንን የላቀ ተጠቃሚነት ማረጋገጥ ነው። የሲቪል ማህበረሰብ ድርጅቶች በሚያደርጓቸው እንቅስቃሴ ውስጥ የህዝባችንን ተጠቃሚነት አረጋግጧል ወይስ አላረጋገጡም የሚለው ትልቁ ትኩረት ተደርጎ እየተሰራበት ያለ ነው ማለት ነው።
የመደራጀት መብት በህገ መንግስቱም እውቅና የተሰጠውና ለሀገር እድገትም በጎ አስተዋጽኦ ያለው መሆኑ ይታወቃል። በዚህም በኩል የነበሩ ክፍተቶችን በማረም የመደራጀትና ለሀገራዊ ለውጥ አስተዋጽኦ የማድረግ መብት በተሻለ መልኩ ተፈጻሚ እንዲሆን ለማድረግ መሰራቱም በመግለጫው ተነስቷል።
አዋጁ የመደራጀት መብትን ያለ ገደብ የፈቀደ ነው። ከዚህ በፊት እንደምታስታውሱት ገንዘብን ታሳቢ በማድረግ በድርጅቶች መካከል ክፍፍል የሚፈጥር አዋጅ ነው የነበረው። በአሁኑ ጊዜ ግን ሁሉም ድርጅቶች፣ በተለይ ሀገር በቀል ድርጅቶች ያለምንም ገደብ በማንኛውም ሀገራዊ ጉዳዮች ላይ መሳተፍ በሚችሉበት አይነት መልኩ ህጉ ረቆ ስራ ላይ ውሏል ማለት ነው። እንዲሁም ወደ ተቋማዊ ሪፎርም በምንመጣበት ጊዜ ደግሞ ይሄንን አዲሱን አዋጅ ማስፈጸም የሚችል አደረጃጀት፣ የሰው ኃይል ግንባታና የዘመኑ አሰራሮች ያሉት ተቋም እንዲሆን ከፍተኛ እና ጠንካራ ስራዎች ሲሰሩ ቆይቷል።
ባለፉት 3 ዓመታትም ለአሰራር የማይመቹ ህጎችን በማሻሻልና ምቹ አሰራሮችን በመፍጠር የሲቪል ማህበራት ካለፉት ዓመታት በተሻለ መልኩ እንዲመዘገቡ ስራዎች መሰራታቸውን ጠቅሰዋል። በዚህ በጀት ዓመት ብቻም 524 ድርጅቶች ተመዝግበዋል።
በአሁኑ ጊዜ ከ2050 በላይ የሲቪል ማህበረሰብ ድርጅቶች ተመዝግበዋል። እነኚህ እንግዲህ ከለውጡ በኋላ የተመዘገቡትን ብቻ ነው። ከለውጡ በፊት ከተመዘገቡት ጋር በምናያይዝበት ጊዜ ወደ 4000 የሚጠጉ ድርጅቶች ተመዝግበው በመንቀሳቀስ ላይ እንዳሉ መረዳት እንችላለን ማለት ነው።
በኢትዮጵያ ሀገራዊ ምክክር እንዲደረግ ስራዎች እየተሰሩ ነው። የባለስልጣኑ ድርሻ ደግሞ የአጋዥነትና የማህበረሰብ ተሳትፎ እንዲጠናከር ግንዛቤን የመፍጠርና መሰል ኃላፊነቶች ይሆናሉ ተብሏል።
Civil society ው ከህዝቡ ጋር በጣም ቅርበት አለው ብለን ስለምናምን የኮሚሽኑ ስራ እንዲሳካ ህብረተሰቡን የማንቃት የማነሳሳት ስራዎችን መስራት ይችላል። ይሄ ነገር የኔ ጉዳይ ነው ብሎ ህዝቡ መነሳት እንዲችል፣ ህዝቡ ጉዳዬ ነው ብሎ መሳተፍ እንዲችል ህዝቡን የማንቃት እንግዲህ የ civil society ው አንዱ ስራ የነቃ የተደራጀ ማህበረሰብ መፍጠር ነው። ስለዚህ እዚህ ላይ ትልቅ ሚና ይኖራቸዋል ማለት ነው።
ዳግም መመዝገብ ያለባቸውን ድርጅቶች በተመለከተም ከ1700 በላይ የሚሆኑ ድርጅቶች ዳግም መመዝገብ ሲኖርባቸው ያልተመዘገቡ መሆናቸው ተነስቷል። በጊዜያዊነት ለድርጅቶቹ አማራጭ አሰራሮችን በመከተል እየሰራ መሆኑን ዋና ዳይሬክተሩ አስታውቀዋል።
በጊዜ መመዝገብ ሲገባቸው ሳይመዘገቡ የቀሩ ድርጅቶችን ተጨማሪ ክፍያ ከፍለው የሚመዘገቡበት ስርዓት እንዲዘረጋ አድርገናል። በዛ መሰረት ደንብ ቁጥር 514/2014 ወጥቶ በስራ ላይ ውሏል። በዛ ደንብ ውስጥ በግልጽ እንደተመለከተው ዳግም ሳይመዘገቡ የቀሩ ድርጅቶች ብር 3000 እየከፈሉ ድጋሚ መመዝገብ እንደሚችሉ በግልጽ ተቀምጧል ማለት ነው። በዛ መሰረት ድርጅቶቹ መጥተው መመዝገብ የሚችሉ ነው የሚሆኑት ማለት ነው። ይሄም ለጊዜው የጊዜ ገደብ አልተቀመጠለትም። ነገር ግን አንድ ሌላ እያዘጋጀን ያለነው ደንብ አለ። እሱ ደንብ ሲጸድቅ የተወሰነ ጊዜ ገደብ ይቀመጥለታል። በዛ ጊዜ ገደብ ውስጥ ደግሞ የማይመጡ ድርጅቶች ሙሉ ለሙሉ ተሰርዘው ካሉ በህይወት ማለት ነው ንብረታቸው ለሌላ ተመሳሳይ ዓላማ ላለው ድርጅት የሚተላለፍ ይሆናል ማለት ነው።